Then you tell us, "I don't want a ceasefire. I don't want a ceasefire. I want to go and I want this."
በጥፊ ቢለው ኖሮ። የትራምፕና ዜሌንስኪ ዱላ ቀረሽ ጥል የጀርባ እውነት፣ የዜሌንስኪ ድራማ ወይንስ ሞኝነት?
You're gambling with the lives of millions of people.
I'm the president in war. You think
You're gambling with World War III.
በነጩ ቤተ መንግስት አሜሪካና ዩክሬንን ያስማማል የሚል ስምምነት ሊፈረም ሽር ጉድ እየተባለ ነበር። የዩክሬኑ ፕሬዝዳንት ዜሌንስኪ ዋሽንግተን ተገኝተው በነጩ ቤተ መንግስት በፕሬዝዳንቱ Oval Office ታድመዋል። ጋዜጠኞች፣ ሪፖርተሮች በተገኙበት በመሳሳቅና ቀልድ የተጀመረው ንግግር ግን የመንግስታት መሪዎች በውሃ ቀጠነ የሚጣሉ ጎረቤታሞች እንደሆኑ ማሳያ ሆኖ ተጠናቋል።
Your country's in big trouble.
Can I answer?
Wait a minute. No. You've done a lot of talking.
Can I
Your country is in big trouble.
ንግግሩ ሲጀመር አንድ የዋይት ሀውስ ሪፖርተር ለመሆኑ ሱፍ ታውቃለህ እንዴ? እንዴት አሜሪካ ፕሬዝዳንት ፊት በጥልቅ መድረክ ላይ ሱፍ ሳትለብስ መጣህ? ሲል ዜሌንስኪን ይጠይቃል።
Why don't you wear a suit? Do you own a suit?
Wear costume after this war will finish.
ዜሌንስኪ ደግሞ ሱፍ ጦርነቱ ካለቀ በኋላ ለብሳለሁ፣ ለጦርነት ሱፍ ምን ይሰራል ሲል መለሰለት። ይህኔ ትራምፕ ዜሌንስኪን በሚቀበሉበት ወቅት ዛሬ ጥሩ ለብሷል ሲሉ ቀልደውበታል። እንዲህ በፈገግታ የተጀመረው ንግግር ወደ ዱላ ቀረሽ ንትርክ ሄዷል። ዜሌንስኪ በትራምፕ ታዘው ከነጩ ቤተ መንግስት እንዲወጡ ተደርገዋል። የትራምፕ አማካሪ ዜሌንስኪ በሌላ ክፍል እየተጠበቁ ባሉበት ፕሬዝዳንቱ ከቤተ መንግስት ይውጣ ብለውሃል ብለው ሸኝተውታል። ዓለም አፉን ከፍቶ በአግራሞትና በድንጋጤ በመገረም የተመለከተው ክስተት ግን የቃል ጭቅጭቅ ብቻ ሆኖ የሚያልፍ አይደለም። አሜሪካና ዩክሬን ዜሌንስኪና ትራምፕ ተመልሰው እንዳይስማሙ ሊያደርግ የሚችል ክስተትም እንጂ። ትራምፕ ሰውየውን ለሰላም ዝግጁ አይደለም፣ ሲሆን መመለስ ይችላል ሲሉ እንቅጩን አስቀምጠውታል። ዜሌንስኪ ከአሜሪካ ሳይወጣ ነገሩን ለማስተካከል በድጋሜ ወደ ዋይት ሀውስ እንዲመለስ ጥያቄ አቅርበው የነበረ ቢሆንም ትራምፕ ውድቅ አድርገነዋል ብለውታል።
We gave you, through this stupid president, $350 billion.
I said thank you. You voted for your
We gave you military.
እሱ መዋጋት ነው የፈለገው፣ ራሱ ይወጣው ሲሉም ተሰምተዋል። ግራ የገባው ዜሌንስኪ የአሜሪካን ሕዝብ ለማሳመንና ስለ ነገሩ ለማስረዳት ፎክስ ኒውስ ላይ ቀርቦ ትናንት ባደረግከው ነገር ተጸጽተሃል ወይ ተብሎ ሲጠየቅ "I think it is not good, I think it is not good" ሲል ምላሽ ሰጥቷል። በዓለም ታሪክ በዚህ ደረጃ ካሜራ ፊት የተጨቃጨቀ መሪ ያውም ከአሜሪካ ጋር የለም ማለት ያስደፍራል።
But you're not acting at all thankful. And that's not a nice thing. I'll be honest, that's not a nice thing.
ምን ተፈጠረ? ዓለምስ ምን አለ? ሰሞነኛ ጉዳዩን ይዞታል።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሽፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በ sauna bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ጭቅጭቁ ትራምፕ አሜሪካን አላመሰገንክም ሲሉ ዜሌንስኪን አብጠልጥለውታል። በሶስተኛው ዓለም ጦርነት እየተጫወትክ ነው፣ አገርህን አውድመሃል፣ ሚሊዮኖች ሞተዋል፣ አሁን ምንም መጫወቻ ካርድ የለም ሲሉ እንኳን ለወዳጅ ለጠላት የሚከብድ ቁጣ ተቆጥተውታል። ዜሌንስኪ ከ10 ቀናት ጀምሮ ከአሜሪካ አመራሮች ጋር ሲነታረክ እንደሰነበተ ነው የአሜሪካ የውጭ ጉዳይ አለቃ ማርኮ ሩቢዮ በኋላ የገለጸው። እንዳውም ትራምፕ ከዜሌንስኪ ጋር ያለውን ቀጠሮ እንዲሰረዝ ፈልገው እንደነበር የፈረንሳይ ፕሬዚዳንት ማክሮንም አሁን ተናግረዋል። ለፊርማው እመጣለሁኝ ሲል ድርቅ ያለው ዜሌንስኪ ስለመሆኑ ነው የተነገረው። ዜሌንስኪ ትራምፕ ዩክሬንን ዘለው ከፑቲን ተወካዮች ጋር በሪያድ መሰብሰባቸው አብሽቆታል። እንደ ጓደኛም አልታየውም የሚለው አብግኖታል። አምባገነን መሪ ነው መባሉ ደግሞ ቆሽቱን አንድዶታል። ለጦር መሳሪያ የሰጠነን ብር በማዕድን ለውጠህ መልስ የሚለው ትዕዛዝም ብዙ አልተመቸውም። ከሁሉም በላይ ትራምፕ ጦርነቱን ለማስቆም አቋራጭ መንገድ መፈለጋቸው ለዩክሬን የሚዋጥ አልሆነም። አንድ ጦርነት ለማስቆም ፈጣኑ መንገድ የተኩስ አቁም ነው። ተኩስ ሲቆም ታዲያ ሁሉም ባለበት ረግቶ የተያዘ መሬት ይመለስ፣ የተጣሰ ድንበር ይስተካከል የሚል ጉዳይ አይነሳበትም መባሉና የደህንነት ጥበቃና ዋስትና ከአሜሪካ ማጣታቸው አብግኗቸዋል። ትራምፕ ከኪየቭ ይልቅ ወደ ሞስኮ መጠጋታቸው ደግሞ ለዜሌንስኪ ክህደት ነበር። እዚህ ጋር ዜሌንስኪ ሞኝ አይደለም፣ የተዋጣለት actor ነው የሚሉ አሉ።
ትራምፕን ከመለማመጥ መጋፈጥን መምረጡ በዩክሬን ያጣውን ተቀባይነትም የሚጨምርለት ሆኗል። አሜሪካ በሌለችበት ወደ ጦርነት ለመግባት ዳርዳር እያሉ ያሉ አውሮፓውያንን ጠቅልለው እንዲገቡ ለማድረግ ዜሌንስኪ የዘየደው ነውም ተብሏል። እንደገመተውም ዓለም በሙሉ ከዜሌንስኪ ጎን የቆመ መስሏል። ከጥቂት ሀገራት ውጪ መላው አውሮፓ ዜሌንስኪን በደለኛ አድርጎ ተቀብሎታል። እናስ ትራምፕን መጋፈጡ strategic ወይንስ ስሜታዊነት? እናንተ ሀሳብ ስጡበት። ዓለም ምን አለ የሚለውን ግን ቀጥለን እናቀብላችሁ። በቅድሚያ የሩሲያ ደስተኛ መልስ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የዩክሬኑ ፕሬዚዳንት ቮልዲሚር ዜሌንስኪ በዋይት ሀውስ ያደረጉት ውይይት ወደ ቃላት ግጭት መግባቱን ተከትሎ የሩሲያ ባለስልጣናት አስተያየት እየሰጡ ነው። ሞስኮ አርብ ዕለት በዋይት ሀውስ በዶናልድ ትራምፕ እና በቮልዲሚር ዜሌንስኪ መካከል ለተፈጠረው ግጭት ደስታ የተሞላበት ምላሽ ሰጥታለች። የሩሲያ የቀድሞ ፕሬዚዳንትና የሩሲያ የጸጥታ ምክር ቤት ምክትል ኃላፊ ዲሚትሪ ሜድቬዴቭ ክስተቱን ተሳዳቢው አሳማ በኦቫል ቢሮ ውስጥ ትክክለኛ ጥፊ ተቀበለ ሲሉ ገልጸውታል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ በበኩላቸው ፕሬዚዳንት ትራምፕና ምክትላቸው ቫን ዜሌንስኪን ከመምታት መቆጠባቸው ተአምር ነበረም ብለዋል። ዛካሮቫ ዜሌንስኪ ከትራምፕ ጋር ባደረገው ንግግር ላይ እንኳን ብዙ ውሸቶችን ተናግሯል፣ ለዚህም ቁጣና የቃል ዘለፋ ብቻ ሳይሆን ቡጢ የሚገባው ነበር ሲሉ ተሰምተዋል። ክሬምሊን የቀድሞ አማካሪ ሰርጌይ ማርኮቭ የዋይት ሀውስ ክርክር የዜሌንስኪን የፖለቲካ ዘመን የሚያፋጥን ነውም ብለዋል። በዋይት ሀውስ በኦቫል ጽሕፈት ቤት በነበራቸው ቆይታ ዶናልድ ትራምፕ ቮልዲሚር ዜሌንስኪን አክብሮት የጎደለው ባህሪ ከሰዋል። በንግግራቸው ወቅትም ትራምፕ ዜሌንስኪን በሚሊዮኖች ሕይወትና በሶስተኛው የዓለም ጦርነት ቁማር እየተጫወትክ ነው ብለውታል። ትራምፕ እንዲህ የተናገሩት ሰው ያለም አይመስልም። ዜሌንስኪ የሰላም ስምምነት ለመፈረም ዋስትና ያስፈልገናል ቢሉም ትራምፕ ለመደራደር የሚሆን አቅምና ስልጣን የለህም በማለት አቋርጠዋቸው ያለህ አማራጭ ስምምነቱን መፈረም ነው፣ ካልሆነም አሜሪካ ከዚህ ትወጣለች ሲሉም ዱብዳ ጥለውበታል። ይህንን ተከትሎ ፕሬዚዳንት ዜሌንስኪ ዋይት ሀውሱን ጥለው የወጡ ሲሆን ሁለቱ መሪዎች ሊያደርጉት የነበረው ጋዜጣዊ መግለጫም ተሰርዟል። ጭቅጭቁ ሲጠናቀቅ ታዲያ ትራምፕ ይሄ ቆንጆ የ TV show ነው ማለታቸው ብዙዎችን ፈገግ አሰኝቷል።
This is going to be great television, I will say that.
ምዕራቡ ዓለም ከዜሌንስኪ ጎን ቆሟል። ትራምፕ የዜሌንስኪን ክብር በነካ መልኩ የተናገሩትን ንግግር ተከትሎ በርካታ የአውሮፓ ሀገራት መሪዎች ከቮልዲሚር ዜሌንስኪ ጎን መሆናቸውን በመናገር ላይ ይገኛሉ። ለዜሌንስኪ ድጋፋቸውን ከገለጹ ሀገራት መካከል ጀርመን፣ ስፔን፣ ፈረንሳይ፣ ስዊድን፣ ኖርዌይ፣ አየርላንድ፣ ፖርቹጋል፣ ዴንማርክ፣ ኔዘርላንድ እንዲሁም የአውሮፓ ፓርላማ፣ የአውሮፓ ኮሚሽን እና የአውሮፓ ካውንስል ይገኙበታል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ለዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ሙሉ ድጋፍ እንደሚሰጡ ተናግረዋል። ከ3 ዓመት በፊት ዩክሬንን ደግፈው ሩሲያ ላይ ማዕቀብ ስንጥል ትክክል ነበርን ያሉት ፕሬዚዳንት ማክሮን አሁንም ይህንኑ ማድረግ እንቀጥላለን ሲሉ ተሰምተዋል። የብሪታንያ ጠቅላይ ሚኒስትር ኪር ስታርመር ከፕሬዚዳንት ዶናልድ ትራምፕ እና ከፕሬዚዳንት ቮሎዲሚር ዜሌንስኪ ጋር በስልክ መነጋገራቸውን አስታውቀዋል። ስታርመር ለዩክሬን የማይናወጥ ድጋፍ አለን ያሉ ሲሆን በዩክሬን ሉዓላዊነትና ደህንነት ላይ የተመሰረተ ዘላቂ ሰላም ለማምጣት የሚቻለውን ሁሉ እናደርጋለንም ብለዋል። ስዊድን ጠቅላይ ሚኒስትር ኡልፍ ክሪስተርሰን በበኩላቸው ስዊድን ከዩክሬን ጋር ትቆማለች፣ ዩክሬን የምትታገለው ነፃነቷ ብቻ ሳይሆን ለመላው አውሮፓውያንም ጭምር ነው ሲሉ ተናግረዋል። የአውሮፓ ህብረት ኮሚሽን ዜሌንስኪ ያሞገሰ ሲሆን ክብርህን መጠበቅህ የዩክሬኖችን ጀግንነት ያስጠበቀ ነው ብለውታል። ጠንካራ ሁን፣ ደፋር ሁን፣ ፍርሃት አይደርብህ ሲሉ ደግሞ ኮሚሽኑ ቀጥለው ብለውታል። የጀርመኑ ቻንስለር ኦላፍ ሾልዝ ደግሞ ዩክሬን ጀርመን ላይ መተማመን ትችላለች ብለዋል። ከዩክሬኖች የበለጠ ማንም ሰላምን አጥብቆ የሚሻ የለም፣ ቀጣይነት ላለው ሰላም ጥረታችን ይቀጥላል ሲሉ ተደምጠዋል። የዩክሬን ጎረቤት ፖላንድ ውድ ዩክሬኖች ብቻችሁን አይደላችሁም የሚል መልእክት ሰዳለች። ፖላንድ የውጭ ጉዳይ ሚኒስትር ባወጡት የጽሁፍ መልእክት ደግሞ ሩሲያ ውጊያ ብታቆም ጦርነቱ ይቆማል፣ ዩክሬኖች መዋጋት ቢያቆሙ ግን ዩክሬን አትኖርም ሲሉ ተደምጠዋል። ትራምፕን ደግፈው የታዩ አንድ መሪ ቢኖሩ ጠቅላይ ሚኒስትር ቪክቶር ኦርባን ብቻ ናቸው። ጠንካራ ሰዎች ሰላም ይፈጥራሉ፣ ደካማ ሰዎች ጦርነትን ያስቀጥላሉ። ዛሬ ፕሬዚዳንት ትራምፕ ለሰላም በጀግንነት ቆሞ ታይተዋል ብለዋል። ይሄ የፕሬዚዳንቱ ድርጊት ለብዙዎች ባይዋጣም ፕሬዚዳንቱ መመስገን አለባቸው ሲሉ ተሰምተዋል። የእናንተ ሀሳብ ምንድን ነው? ማን ይመስገን? ማንስ ይኮነን? ሀሳባችሁን በ comment አስፍሩልን። ሰሞንኛ የሰዓቱን ቆይታ እዚህ ጋር ያበቃል። መልካም ጊዜ።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሺፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በሳሙና bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በ አስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።